ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኩኝ። በቅድሚያ ወደ ያስኳቸው ወደ ሀገር ውስጥ ዜናዎች አልፋለሁ። የህዝብ በዓላትና የበዓላትን አከባበር ለመወሰን የወጣው አዋጅ ጸደቀም። የህዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባ የህዝብ በዓላትን እና የበዓላትን አከባበር ለመወሰን የወጣውን አዋጅ ጸደቀም። የህዝብ በዓላት በስነ ምግባር የታነጸ ሀገር ወዳድ ማህበረሰብን ለመገንባት ብሎም ለሀገርና ለህዝብ ያላቸውን ፋይዳ ከፍተኛ በመሆኑ ህጋዊ እውቅና መስጠት አስፈላጊ መሆኑን በስብሰባው ላይ ተገልጿል። በዚህም የህዝብ በዓላት የሚከበሩት በሀገር አቀፍ ደረጃ በመሆኑም እነዚህ ጉዳዮች የሚመለከቱ ድንጋጌዎች ተፈጻሚነት ባለው ህግ ወይንም በአዋጅ እንዲወሰን ማድረግ ተገቢነት ያለው ስለሆነ አዋጁ መዘጋጀቱንም ተብራርቷል። ነባሩ የህዝብ በዓላት እና የእረፍት ቀን መወሰኛ አዋጅ የህዝብ በዓላት ሲከበሩ ጥቅም ሊያስገኙ በሚችሉ መልኩ በድምቀት የሚከበሩበትን ዝርዝር የአከባበር ስነ ስርዓት አለማስቀመጡንም ተመላክቷል። በተያያዘ ዜና በጠቅላይ ሚኒስትር ዶክተር አብይ አህመድ ሰብሳቢነት የሚኒስትሮች ምክር ቤት የ100 ቀናት ግምገማ ቁልፍ የሆኑ ሴክተሮችን አፈጻጸም በጥልቀት በመመልከት ግምገማ ማካሄድ መጀመሩን የጠቅላይ ሚኒስትር ቢሮ መረጃም ገልጿል። ታስረው የነበሩት የበድረል ኩብራ መስጂድ አባላት መካከል ኢማሙን ጨምሮ 8 ሰዎች ተለቀቁም። በኦሮሚያ ክልል ሸገር ከተማ ወለቴ አካባቢ በሚገኘው በድረል ኩብራ መስጂድ ኢማሙን ጨምሮ 12 ሙስሊሞች በመጅሊሱ ጥቆማ መታሰራቸው በደረሰን መረጃ መሰረት ዘግበን እንደነበር አይዘነጋም። ያለምንም ክስ በሸገር ከተማ ገዳ ፉጂ ወረዳ ታስረው የቆዩት የበድረል ኩብራ መስጂድ አባላት እና የመስጂዱን ኢማም ጨምሮ ፍርድ ቤት ሳያቀርቧቸው ለ4 ቀን ፖሊስ ጣቢያ ካቆዩቸውም በኋላም የበድረል ኩብራ መስጂድ ኢማም ጨምሮ 8 ሰዎች ሰኞ ዕለት ከሰዓት በኋላም መለቀቃቸው የሚዛን ምንጮች አስረድተዋል። የተቀሩት አራቱ ደግሞ የአካባቢው ወይንም የመስጂዱም አባላት እና ወጣቶች ከመስጂዱ እንዲሸሹ ለማድረግ የምንፈልጋቸው ሰዎች ስላሉም እነሱን ካላስረከባቸውን በሚል እንደማይፈቷቸው እንደተነገራቸው የሚዛን ምንጮችም አስረድተዋል። መጅሊሱ ከሀጅ በተለያየ ምክንያት የቀሩ ሁጃጆችን ገንዘብ አልመልስም ማለቱ ተሰማም። ሀጅ ለመሄድ ተነስተው መክፈል ያለበትን ክፍያ ከፍለው በተለያየ ምክንያት መጓዝ ያልቻሉ እንዲሁም ተጉዘው በአሻራ ምክንያት ከጅዳ እንዲመለሱ የተደረጉ ምዕመናንን ያልተጠቀሙበትን ክፍያ በተመለከተም ከመጅሊሱ አመራሮች የከፈሉትን ክፍያ እንደማይመለስላቸው እንደተነገራቸውም ተሰምቷል። የመጅሊሱ አሰራር በፊት ያልነበረ መሆኑን የተገለጸ ሲሆን በቀድሞ የሀጅ አሰራር እያንዳንዱ ሁጃጆች ጅዳ ሲገቡ ፓስፖርቱ ላይ የሚለጠፉ ኩፖኖች እንደነበሩም ምንጮቻችን አክለዋል። ለሁጃጆች የሚሰጡ ኩፖኖች ከኤርፖርት መካ፣ ከመካ ሚና፣ ከሚናም አረፋ፣ ከአረፋ ሙዝደሊፋና ከመካ እንዲሁም መዲና ደርሶ መልስ መጓጓዣ፣ የድንኳንና የሆቴል የተለያዩ አገልግሎቶችን የያዙ ሲሆን እያንዳንዱ ሁጃጅ አገልግሎቶችን ሲያገኝ ይላጡና ይወሰዱ እንደነበር ገልጸዋል። በመጨረሻ አገልግሎቱ ያላገኘበትን ኩፖን ከመካ መዲና ደርሶ መልስ እንኳን ቢሆን በግሉ ከሄደ ወደ ሀገሩ ሲመለስ ጅዳ ኤርፖርት አካባቢ ሲደርስ ኩፖኑን በመመንዘር ተመላሽ የሚደረግበት አሰራር እንደነበርም ሁጃጆቹ አስረድተዋል። ነገር ግን በአሁኑ ሰዓት አንድ ሰው ከጅዳ ኤርፖርት ከተመለሰ የደርሶ መልስ ትኬት ብቻ ተቆርጦ ሌላው አይመለስም መባሉ ከበፊቱ አሰራር የተበላሸ እንደሆነም ሁጃጆቹ ቅሬታቸውን ገልጸዋል። በመጨረሻ መጅሊሱ ይህንን ገንዘብ ለባለቤቶቹ እንዲመልስ ከሀጅ የቀሩ ሁጃጆች አስተያየታቸው ገልጸዋል። በርካታ ኢትዮጵያውያን ስደተኞችን የያዘችው ጀልባ ተገልብጣ ወደ 40 የሚደርሱ ሰዎች መሞታቸውና 150 ሰዎች መጥፋታቸውን ተሰማም። አብዛኞቹ ኢትዮጵያውያን የሆኑት ስደተኞች አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 40 ሰዎች መሞታቸው ባለስልጣናቱ ያስታወቁ ሲሆን 150 ደግሞ መጥፋታቸውንም ገልጸዋል። ከአደጋው የተረፉት ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃቸውም በከባድ ነፋስ ምክንያት ነው ብለዋል። መሞታቸው ከታወቁት 40 ሰዎች ውጪ ሌሎች ከ150 ሰዎች በላይ የደረሱበት ያልታወቀ ሲሆን እነሱን ለማግኘትም ፍለጋ እየተደረገ መሆኑንም ገልጸዋል። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ የነበረችው አደጋ የደረሰባት ጀልባ ላይ የነበሩት በርካታ ሰዎች ሕይወት ማትረፋቸውንም የአደጋ ሰራተኞች ገልጸዋል። አሳ አስጋሪዎች እና ነዋሪዎች አብረዋቸው በጀልባ ላይ የነበሩ ከ150 በላይ የሚሆኑ ሰዎች የደረሱበት አለመታወቁንም የተናገሩት 78 ሰዎች በሕይወትም ማዳናቸውንም ገልጸዋል። ከየመን ዋና ከተማ ኤደን በስተ ምስራቅ የምትገኘውን የሩደም አካባቢ ባለስልጣኑ ተናግረዋል ሲል የሚድል ኢስት ኒውስ ዘግቧል። ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ። የተባበሩት መንግስታት የጸጥታው ምክር ቤት የጋዛን ተኩስ አቁም ስምምነቶችን አጸደቀም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጋዛን የተኩስ አቁም ስምምነት በመቀበል አሜሪካ ያቀረበችውን የውሳኔ ሀሳብ አጸደቀም። በፕሬዝዳንት ጆ ባይደን ይፋ የተደረገው እና ሐማስ እንዲቀበለው የጠየቁት ሀሳብ 14 የምክር ቤቱ አባላት ድምጽ የሰጡ ሲሆን ሩሲያ በድምፀ ተአቅቦ አልፈዋለችም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያጸደቀው የተኩስ አቁም ስምምነት በሶስት ደረጃ ለመከወን እቅድ መውጣቱንም ተገልጿል። በመጀመሪያ ደረጃ ሙሉ የተኩስ አቁም ስምምነት በማድረግ የእስራኤልን ሰራዊት ከጋዛ ማስወጣት፣ በሐማስ የተያዙ ታጋቾችን መልቀቅ፣ የታሰሩ ፍልስጤማውያንን መለዋወጥ ሲሆን በሁለተኛ ደረጃ ደግሞ የተቀሩትን ታጋቾች ለማስፈታት እና የእስራኤል ወታደሮች ከጋዛ ለቀው እንዲወጡ ላልተወሰነ ጊዜ ጦርነት ማቆም እና በሶስተኛ ደረጃ ደግሞ ለጋዛ የባለብዙ ዓመት የመልሶ ግንባታ እቅድ መጀመር ናቸው ተብሏል። የማላዊ ምክትል ፕሬዝዳንትና አጃቢዎቻቸው አሳፍሮ የነበረው አውሮፕላን ተከስክሶ አንድም ሰው አለመትረፉ ተገለጸም። የማላዊ ምክትል ፕሬዝዳንትን ይዞ ሲበር የነበረው የደረሰበት የጠፋው ወታደራዊ አውሮፕላን ሲፈለግ መቆየቱ የሀገሪቱ የዜና አውታሮች ገልጸዋል። ምክትል ፕሬዝዳንት የሆኑት ሳውሎስ ቺሊማን ይዞ የጠፋው አውሮፕላን እስከሚገኝ ድረስም የፍለጋ እና ነፍስ የማዳን ዘመቻውን እንደሚቀጥል የሀገሪቱ ፕሬዝዳንት በቴሌቪዥን ባስተላለፉት መልእክት ተናግረው እንደነበርም አይዘነጋም። የ51 ዓመቱ ቺሊማ ከሌሎች 9 ሰዎች ጋር ከዋና ከተማዋ ሊሎንግዌ ከጠዋቱ 3 ሰዓት መነሳታቸውን የማላዊ ፕሬዝዳንት እና የካቢኔ ቢሮ ባወጣው መግለጫ ማስታወቁ ሮይተርስ ዘግቧል። እንደ መግለጫው ከሆነ አውሮፕላኑ ከራዳር ውጪ ከሆነ በኋላም በአቪዬሽን ባለስልጣናት በኩል ግንኙነት ለመፍጠር የተደረገው ሙከራም አለመሳካቱንም ተገልጿል። አውሮፕላኑ በምንዝዙ አውሮፕላን ማረፊያ ከአንድ ሰዓት በኋላም እንዲያርፍ ይጠበቅ እንደነበርም ተገልጿል። አውሮፕላኑ በነበረው ጭጋጋማ አየር ምክንያት ወደ ዋና ከተማዋ እንዲመለስ ታዞ እንደነበር ፕሬዝዳንት ላዛሩስ ቻክዌራ ተናግረዋል። በሕይወት ይተርፋሉ የሚል ተስፋ የነበረው የፕሬዝዳንቱ መጥፋት ፍለጋው ከጫካ በ10 ኪሎ ሜትር ራዲየስ ውስጥ የተካሄደ መሆኑንም ገልጸው ነበር። የማላዊ ምክትል ፕሬዝዳንት እና አጃቢዎቻቸው አሳፍሮ የነበረው አውሮፕላን ተከስክሶ አንድም ሰው አለመትረፉን ዘገባዎች አመላክተዋል። የነፍስ አድን ቡድን ሰራተኞች በዛሬው ዕለት የተከሰከሰውን አውሮፕላን ቁርጥራጭ ማግኘታቸውንም ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን ጨምሮ ከብሪክስ አባል ሀገራት ጋር ተወያዩ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከብራዚል፣ ደቡብ አፍሪካ፣ ኢራን፣ ላኦስ፣ ታይላንድ እና ኢትዮጵያ አቻቸው ጋር በኒዥኒ ኖቭጎሮድ ሩሲያ በተካሄደው የብሪክስ የውጭ ጉዳይ ሚኒስትሮች የመሪዎች ጉባኤ ላይ የሁለትዮሽ ውይይት አድርገዋል። ከሰኔ 10 እስከ 11 ለ2 ቀናት በቆየው የመሪዎች ጉባኤ በጥቅምት ወር ከሚካሄደው ትልቅ የብሪክስ ጉባኤ ቀደም ብሎ ሲሆን የአባል ሀገራት መሪዎች በሩሲያ የሊቀመንበርነት ዓመት በካዛን ከተማ ተገናኝተው ይመክራሉ ተብሎም እንደሚጠበቅ ገልጸዋል። የኢራን የውጭ ጉዳይ ሚኒስትር አሊ ባጋሪ በግንቦት ወር የኢራን ፕሬዝዳንት ኢብራሂም ረኢሲ እና ሌሎች የመንግስቱ ባለስልጣናት በሄሊኮፕተር አደጋ ከሞቱ በኋላ ላቭሮቭ ለሩሲያ ሀዘናቸው መግለጻቸውንም አመስግነዋል። ሰርጄይ ላቭሮቭ ሞስኮ የኢራንን ቁርጠኝነት እንደሚደግፉ አረጋግጠው ለግንኙነታችን ቀጣይነትና በሁሉም አካባቢዎች የጋራ ተጠቃሚነት ትብብርን ለማጎልበት የማይለወጥ አመለካከት እንዳላትም ገልጸዋል። ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘው።